አልሐምዱሊላህ ያው ከብዙ ቀናቶች በኋላ ከወር ከምናምን በኋላ ድጋሚ አላህ ሱብሓነሁ ወተዓላ በቤቱ እዚሁ መድረክ ላይ አላህ አገናኝቶናል። ከረመዳን ቆይታ በኋላ ያው በሰላም በአፊያ እዚህ ቦታ ላይ መገናኘት ይሄ ራሱ ትልቅ የሆነ ኒዕማ ነው፣ ትልቅ የሆነ ጸጋ ነው። አላህን ልናመሰግነው ይገባል። አልሐምዱሊላህ በረመዳን ላይ የነበረን ውሎ፣ የነበረን የኢባዳ ፉክክር፣ የነበረን ጥንካሬ፣ ብርታት አላህ ይቀበለን፣ ከመክሰር አላህ ይጠብቀን። ይህንን ደግሞ ኢንሻአላህ የአንድን ዒባዳ መቅቡልነት ወይም ተቀባይነት ማረጋገጫው ምልክቱ ደዋሙ ነው ይላሉ ዑለሞች። ከዛ ከረመዳን በኋላ መቀጠሉ ነው። በዛው በኢባዳው መንፈስ ላይ ሆኖ ምናልባት እንትኑ ሊያንስ ይችላል፣ መጠኑ ሊያንስ ይችላል። በረመዳን የምንሰጠው የኢባዳ ጊዜ መጠኑ ብዙ ቁርአን እንቀራ ነበር። አሁን የዛን የረመዳን ያህል እንኳን ባይሆን ከቁርአን መላቀቅ የለብንም። ብዙ ጾም ላይ ጠንካሮች ነበርን። አሁን daily እንደ ረመዳን መጾም ባንችል እንኳን ብዙ ጾሞች አሉ የሚጾሙ ጾሞች፣ እነሱንም መተው የለብንም። በኢባዳ ላይ መጽናት መበርታት መቻል ይኖርብናል። መስጊዶች ዓለም ላይ ያሉ መስጊዶች እንግዲህ ያው ከረመዳን በኋላ መስጊዶች ተራቅተዋል፣ ብርድ እየመታቸው ነው አይደለ? አብዛኛ ሰው በረመዳን አልሐምዱሊላህ ዒባዳው ላይ ጠንካራ ብርቱ ነበር። ከረመዳን በኋላ ግን ሰዎች ከመስጊድ ወጥተዋሉ፣ ሸሽተዋሉ። እነዛን ሰዎች የማምጣትም ኃላፊነት አለብን። እኛ ዛሬ አሁን ረመዳን ገና ድባቡ አልለቀቀም እኮ አይደል? መንፈሱ ገና አለ። ሰለፎች 5 ወር 6 ወር አላህ እንዲቀበላቸው ይማጸኑት ነበረ። እኛ 5 ቀን 6 ቀን ረመዳን ከወጣ በኋላ ትዝም አይለንም። እና አሁንም ቢሆን ዱዓችን ላይ መሆን ያለበት ያውላ ልፋታችንን አሚለቱና ሲባ ያላቸው ሰዎች አሉ። አላህ ሰርተው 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 ድካም ብቻ የሚያተርፉ ሰዎች አሉ። ከነሱ አላህ እንዳያደርገን። ወካነ ሰዕዩኩም መሽኩራ፣ የሮጣችሁት የለፋችሁት የደከማችሁት የተጋችሁት ምስጋና አግኝቶላችኋል ካላቸው ባሮች አላህ እንዲያደርገን አላህን በጣም መማፀን አለብን። ኢባዳ አንድ ሙእሚን ከሰራ በኋላ በቃ ሰርቻለሁ ብሎ እጁን አጣጥፎ አይቀመጥም። አላህ ይቀበለው አይቀበለው አያውቅምና አላህ እንዲቀበለው መወትወት አለበት። አላህን በቃ ጌታዬ ወይ ኃላፊነቴን ለመወጣት ሞክሬያለሁ፣ ትእዛዝህን ለመፈጸም ሞክሬያለሁ፣ የምችለውን ያህል አድርጌያለሁ። አሁን ደግሞ ከተቀበልካቸው ከምትቀበላቸው ባሮችህ መድበኝ አድርገኝ ብሎ አላህን መለመን መቻል ይኖርብናል ማለት ነው። አላህ ይቀበለን ሁላችንንም። እሺ ወደ ደርሳችን ስንመጣ ያቆምነው የነበረው ኪታቡን ኒካህ ላይ ነበር። ኪታቡን ኒካህ ያው ቆንጆ ቦታ ነው ደግሞ ያቆምነው የነበረው። እሺ ኪታቡን ኒካህ ምንድነው? እሺ ኪታቡ ኒካህ ማለት ያው ኪታብ ኒካህ ማለት ባአ የሚለውን ትርጓሜ ይይዛል። ባአ ማለት ያው የመጀመሪያው ትርጉም ዑለሞች ያስቀመጡት ምንድነው? አንድ ሰው በሚስቱ ላይ የሚያደርገው እርፋት ማለት ነው። ባአ ይባላል። ወይም ደግሞ ከሚስቱ ጋር የሚያደርገው ቆይታ የግብረ ስጋ ግንኙነትም ሊሆን ይችላል፣ የማስተዳደር አቅምም ሊሆን ይችላል። ይሄ ባአ ይባላል። ያው ኒካህ ለፍዙ ባአ ተብሎ ይጠራል ማለት ነው። ስለዚህ ሙሽተቅ ነው። ባአ ከሚለው ለፍዝ ወይም ደግሞ ቋንቋ የተወሰደ ስርወ ግስ ነው ማለት ነው። እና ኒካህ በሸሪዓችን ላይ አላህ ሱብሓነሁ ወተዓላ አንድን ነገርን ሐራም ሲያደርግ ይህ ሐራም ያደረገበትን ነገር ሐላል የሚሆንበት ሌላ ተቃራኒ ነገር ፈጥሮ ነው ሐራም የሚያደርገው። ምንም ነገርን ዝም ብሎ በደፈናው ብቻ ይሄ ነገር ሐራም ነው ራቁት ወይም አትስሩት ብቻ ብሎ አይደመድምም። አላህ ሱብሓነሁ ወተዓላ የሱ ሙቃቢል የሆነ ተቃራኒ የሆነ ነገርና በዛ ነገር ያንን ሐራም የሆነ ነገር የሸሸውን ነገር የሚጽናናበትን ነገር አላህ ያደርግለታል። አስካሪ መጠጥን ከልክሏል። መጠቀሙ ሐራም አድርጎታል። የተፈቀዱ ደግሞ ብዙ መጠጦች ደግሞ አሉ፣ የሚጠጡ ነገሮች አሉ፣ እንደ ወተት ሌሎችም የሆኑ ሐላል የተደረጉ ነገሮች። አላህ ሱብሓነሁ ወተዓላ ዝሙትን ሐራም አደረገ። ወንጀሉን በጣም የከፋም እንዲሆን አደረገው። ከባድ ወንጀል ነው ዝሙት መፈጸም። ስለዚህ ሰውየውን ሲፈጥረው ደግሞ ይበላል፣ ይጠጣል። እኛ ስንፈጠር የምንመገብ የምንበላ ስሜት ያለን አድርጎ ነው አላህ የፈጠረን አይደለም። ስለዚህ ስሜት አድርጎ ከፈጠረን በኋላ አትንኩ ብሎ ቢለን የሐላሉን መንገድ ካልፈጠረልን በስተቀር ሰውኛ ባህሪ ነውና አንችልም። ስለዚህ ባያደርገው ኖሮ አላህ ያው በዳይ አላህ በድሎ ሊሆን ይችል ይሆን ነበር ማለት ነው። እንደ መላእክቶች ቢሆን ኖሮ በቃ ፈጥሯቸዋል፣ አይበሉም። ሲፈጥራቸው እንዳይበሉ እንዳይጠጡ ስሜት እንዳይኖራቸው አድርጎ ነው የፈጠራቸው አይደለም። ስለዚህ መላኢካ ወንጀል ጭራሽ የሚጠጋ ፍጡር አይደለም። ነገር ግን መላኢካ አማራጭም የለውም፣ ምንም ነገር የለውም። አትንካ ንካ ተብሎ የሚባል ነገር የለውም። ይታዘዛል። የታዘዘውን ነገር መፈጸም ብቻ ነው። የሰው ልጅን ሸይጣን ደግሞ ሲፈጠር በቃ ንካ አትንካ አያስፈልገውም። እሱ ደግሞ መንካት ብቻ ነው፣ ማመጽ ብቻ ነው። በሰውና በሸይጣን መካከል ደግሞ የሰው ልጆች ሸይጣንንም መላኢካንም ጥሶ ላይ ትልቅ ደረጃ ላይ የሚደርስ ኸልቅ ቢኖር የሰው ልጅ ነው። ስለዚህ ድንበር ተቀምጦለታል። ያ ድንበርን መጣስ የለበትም። አላህ ያዘዘው ነገር አለ፣ የከለከለው ነገር አለ። እሱን ብቻ እየፈጸመ ጌታውን እያስደሰተ ይኖራል ማለት ነው። ስለዚህ የሰው ልጅ ሲፈጠር አደምን ከፈጠረው በኋላ አላህ ሱብሓነሁ ወተዓላ እንትን ምንድነው የህይወት አጋር ስለሚያስፈልገው ሐዋን ከጎድን አጥንቱ ከጎን አጥንቱ ከግራ ጎን አጥንት እንድትፈጠር ወይም እንድትገኝ አላህ አደረገ። የሰውኛ ባህሪ ነው። የሰውኛ ባህሪ ነው። ስለዚህ እንበላለን፣ እንጠጣለን፣ ስሜት አለን። ያን ስሜት ግን የሐላሉ መንገድ አላህ ሱብሓነሁ ወተዓላ ፈጠረ። እነሱ ለእናንተ እናንተ ለነሱ ሐላል ናችሁ ብሎ ሴት ለወንድ ወንድ ለሴትን አላህ ሱብሓነሁ ወተዓላ መስፈርቶች አሉት፣ ቅድመ ሁኔታዎች አሉት። እነዛን ነገሮችን አሟልተን የሐላል መንገድን እንድንጠቀም አላህ ፈቀደ። ይህንን የሐላል መንገድን ትቶ የሐራም መንገድን የሚመርጥ የሆነ ሰው ወንጀሉ ከባድ ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሂሸተን ወሳአ ሰቢላ አለ። መንገዱ በጣም የከፋ ነው አለ። እጅግ በጣም ዘግናኝ መጥፎ ወንጀል ማለት ዝሙት ነው። መንገዱን ደግሞ ዝሙትን መስራት የጀመረ ሰው አላህ ይጠብቀንና መንገዶቹ በአጠቃላይ ጥሩ አይሆኑም። Crowded ነው የሚሆነው። በቃ ሀያቱ በአጠቃላይ ዝሙት የሚፈጽም የሆነ ሰው ሪዝቁን አላህ ሱብሓነሁ ወተዓላ ያጠብበታል። የፊት ኑሩን አላህ ያነሳበታል። ከቤተሰብ ጋር ያለውን ምቾት፣ ሰላም አላህ ይነፍገዋል። በስራው በሪዝቁ በተለያየ ነገር እርካታን አያገኝም። ሁልጊዜ ጡማዕኒና የሚባል ነገር የመንፈስ እርካታ የሚባል ነገር አያገኝም። ሁሌ እንደተጨናነቀ እንደተረበሸ ነው የሚኖረው። አንዴ ደግሞ ዝሙት መንገድ ላይ አንድ ሰው ከገባ አይወጣም። ያቺም ታምረዋለች፣ እስቲ ይቺን ልሞክር ይላል፣ ይቺም ታምረዋለች፣ ያቺም ረዥሟም አጭሯም ቀጭኗም ሁሉም ያምረዋል። መንገዱ እየሄደ እየሳተ እየሳተ ይሄዳል። ስለዚህ ሰዎችን በማበላሸት የሰዎችን ክብር በመተላለፍ ራሱንም ክብሩን በማሳጣት የአላህን ድንበር በማለፍ የሚቀጣበት ወንጀል በጣም ብዙ ነው። አላህ ነገ የቂያማ ቀን በጣም የሚገርማችሁ ነገር ነገ የቂያማ ቀን ዝሙት የሚሰሩ ሰዎች የሚቀጡበትን አይነት አቀጣጥ ማንንም አይቀጣም። ዝሙት የሚሰሩ ሰዎች በአፋቸው ውስጥ የሰንሰለት በጀሃነም የጋለ ሰንሰለት በአፋቸው ውስጥ እንዲገባ ይደረግና በታች በብልታቸው እንዲወጣ ይደረጋል። አሁንም ይገባል፣ በታች እየተጎተተ ይወጣል። እንደገና ደግሞ ብልታቸው እየተጎተተ በዛ እየተዋረዱ ነው ባዶ ራቆታቸውን ሆነው ወደ ጀሃነም የሚወረወሩት። ነቢያችን ዓለይሂ ሰላም ወደ ሰማይ ባረጉበት ሰዓት ላይ ለጉብኝት በሄዱበት ሰዓት ላይ ሰዎችን አየሁኝ አሉ። ባዶ ራቁታቸውን የሆኑ ወንዶችና ሴቶችን አየሁኝ አሉ። እና ልክ ብርሌ ጠርሙስን የሚመስል እታቹ ሰፊ እላዩ ጠባብ የሆነ የሚመስል እንትን ውስጥ ተኑር ይባላል። ልክ እንደ ጀሃነም ምንድነው እንደ ዳቦ ቤት እሳት ማቀጣጠያ እንትን ማብሰያ ማለት ነው። እና ያ እቃው እንደዛ ነው። እዛ ውስጥ ገብተዋል። ባዶ ራቁታቸው ናቸው። በጣም ብዙ ወንዶች አሉ፣ ብዙ ሴቶችም አሉ። ምንም ነገር የለበሱት ነገር የለም። እና በጣም በጀሃነም እሳት ይቃጠላሉ፣ ይነዳሉ። ጨንቋቸው ከአቅማቸው በላይ ሆነው ልውጣ ብለው ለመውጣት ሲሞክሩ እላዩ ጠባብ ነው፣ አያስወጣቸውም፣ ይመለሳሉ ድጋሚ። መን ሃኡላ ያ ጅብሪል፣ አንተ ጅብሪል ሆይ እነዚህ ሰዎችስ ማን ናቸው ብዬ ጠየቅኩት ጅብሪልን አሉ። ሃኡላኢ ዙናቱ ሚን ኡመቲክ፣ እነዚህ ማለት ካንተ ኡመቶችስ ውስጥ ሆነው ዝሙት የሚፈጽሙ የሆኑ ሰዎች ናቸው፣ ወንዶችም ሴቶችም ዝሙት የሚሰሩ ሰዎች ነገ አላህ በዚህ ሁኔታ ነው የሚቀጣቸው። ነገ የቂያማ ቀን ጀሃነም ውስጥ ሲወረወሩ የጀሃነም ሰዎችን እንኳን አዛ ያደርጓቸዋል። የሚገርማችሁ ነገር ብልታቸው እንዲፈነዳና እንዲሸት እንዲገማ አላህ ያደርጋል። ቅጧቸው፣ እነዚህም ባሮቼን ቅጧቸው፣ እኔን እኮ ሀያ እንኳን አላደረጉኝም ነበር ይላል አላህ። ዱንያ ላይ ያልተፈቀደላትን ወንድ አፍረተ ገላ ያልተፈቀደላትን ወንድ ሙሉ አካሉን ከሱ ጋር አብራ ስትተኛ እኔን እንኳን አላፈረችኝም ይላል አላህ። ያልተፈቀደለትን ሴት ገላ ሲያሽ ሲነካካ ዝሙት ሲፈጽም መርፌና ክር ሆኖ ሲሆን እኔን እንኳን እንደማየው እንኳን አውቆ እኔን እንኳን አላፈረኝም። የዛሬ ቀን ስትቀጧቸው ሀያ የሚባል ነገር እፍረት የሚባል ነገር እንዳይኖራችሁ ተዋርደው ይቀጡ ብሎ አላህ ትእዛዝ ያስተላልፋል። አላህ ይጠብቀን። በዚህ ዘመን ላይ ዝሙት አደባባይ ላይ ወጥቶ ራሱን እያስተዋወቀ ያለበት ዘመን ላይ ነው ያለነው አይደለም? ይሄ እኛ ያለንበት ዘመን አላህ ያዘነለት ሰው ካልሆነ በስተቀር በጣም ኢላማ ረሂመ ረቢ ጌታዬ አላህ ያዘነለት ካልሆነ በስተቀር ከዝሙት የሚተርፍ በዚህ ዘመን ላይ አለ ብሎ ማሰብ በጣም ከባድ ነው። ያሉም ካሉ አላህ ያዘነላቸው ናቸው። በቃ ሌላ ሊባል አይችልም። ባለትዳር የሆነ ሰው እንኳን እኮ እያማገጠ ያለበት ዘመን ላይ ነው እኮ ያለነው አይደለ? ባለትዳር ሴቶች ብሶባቸዋል። አላህ ይጠብቀን። ባለትዳር ነች። ወላሂ የሚሰሙ ነገሮች ከሰዎች የምሰሟቸው ነገሮች 4፣ 5፣ 6 ልጆች አሏት። ራሷን ከድሮም ጀምሮ ትጠብቃለች። ግን መኪና መጥቶ pick የሚያደርጋት ደግሞ አለች። ይወስዳታል፣ ያመጣታል። በማታ ትወጣለች በፈለገችበት። ባሏን ከምንም ነገር ከሸይ ነው የምትቆጥረው። በቃ ቤት ውስጥ ያለ የሆነ ተራ ነገር አርጋ ግዑዝ ነገር አርጋ ባሏን የምትቆጥር አለች። ይቆጣል፣ ይቀየማል፣ ምን ይላል የሚባል ነገር የለም። ባለ ትዳር ሆና አሉ። ከዛ ተጨማሪ ደግሞ ወንዶችም ሚስቶቻቸውን ቤት አስቀምጠው ማግጠው ባልገው ምን ብለው የሚመጡ ብዙ ወንዶችም አሉ። ይሄ የሚካድ ነገር አይደለም። ቦታዎችን አልጠቅስላችሁም እንጂ specific ሆነው የታወቁ ሰፈሮች አሉ። የሀብታም ሰፈሮች ቅምጥ ብቻ የሚቀመጥባቸው ብዙ፣ ለዛውም ሙስሊም ሴቶች የሚያስደነግጡ። ዛሬ ፔንሲዮን የሚባሉ ቦታዎች በየቦታው ተከፍተዋል አይደል? አይደለም? ምን ማለት ነው? ድሮ መኝታ ቤት ተብሎ ነበር። አሁን ዘመኑ ተቀይሮ ስሙ ተሻሽሎ ሴቶች ብቻ የሚቀርቡበት፣ ህፃን ተማሪ የሆኑ ሴቶች ልጆቻችንን እያጣን ነው። እህቶቻችንን እያጣን ነው። ቁጭ ብሎ ገንዘብ አለው፣ በገንዘቡ ያዛል። ቴሌግራም ላይ ምርጫ ይሰጠዋል። ቴሌግራም ላይ ይለቀቅለታል። እቺ ትሻላለች፣ ይሄ እንትን፣ እቺ አጭር፣ ወፍራም፣ ቀጭን፣ ጥቁር፣ ቀይ እየተማረጠ ለእድሜ ገንዘቡን ይጭነቀው ተመቻችቶለት ይቀመጥለታል። እዛው ጫቱ አለ፣ እዛው ሺሻው አለ፣ እዛው ሁሉ ነገር ተመቻችቷል። እሷም አለች፣ ደላላ አለ።
ከዛ የሰው ህይወት ላይ መጫወት ነው በቃ። አይደለም ሙስሊም የሆኑ ሴቶች ይቅርና ካፊር የሆኑ ሴቶችም ይሁኑ፣ አይሁድ የሆኑ ሴቶችም ይሁኑ፣ እሳት አምላክ የሆኑ ይሁኑ፣ ለነሱ ማሰብ መቻል አለበት ሙስሊም የሆነ ሰው አይደለም። ለነሱ መጨነቅ መቻል አለበት። እኔ ዝሙት የሚሰሩ ወንዶች የሚሰሩ ሴቶች ወንድም የላቸውም ወይ? ሴቶች እህትስ የላቸውም ወይ? ነብዩ ጋር እኮ መጥቶ ሰውየው ائذن لي في الزنا አላቸው። አንተ የአላህ መልክተኛ ሆይ ዝሙት መስራት እፈልጋለሁ ፍቀድልኝ አላቸው። ነብዩ መጥቶ አስባችሁታል? አሁን በዚህ ሰዓት ኡስታዙ ጋር መጥቶ ዝሙት ፍቀዱልኝ ምናምን ቢል እብድ ነው የሚሉት ወይ በኩርኩም ብለው ያባሩታል። ነብዩ ጋር መጥተው ዝሙት መስራት አምሮኛል ፍቀድልኝ አላቸው። የአላህ መልክተኛ ሐኪማ ጥበበኛ ናቸው አይደለ? ምስጉን ናቸው እኮ። ወርፈው ሰድበው ምን ብለው አላባረሩትም። እናት አለህ አሉት። አዎ እናት አለኝ። እህት አለ? አዎ እህት አለኝ። አክስት አለ? ነገሩት። ይህንን አሁን ያልከው ነገር የሰው አሁን እናትህ ላይ ሰዎች የሆነ ሰው መጥቶ ያንተ እናትህ ላይ ሰውየው መጥቶ ዝሙት እንዳደርጋት ፍቀደልኝ ቢል እናትህ ላይ ቢሰራ ዝሙት ደስተኛ ነው ወይ አሉት ነብዩ። በፍጹም አለ። እንዴት እናቴ ላይ ማንም አይወድም አይደለ? የሚወድ አለ አለ እንዴ? ሸይጣን ካልሆነ በስተቀር የለም እኮ። እህትህ ላይ መጥቶ ያንተን እህትህን መጥቶ ሰውየው የሆነ ሰው መጥቶ ዝሙት ፍቀድልኝ ቢለኝና ብፈቅድለት እህትህ ላይ ዝሙት ቢሰራ ደስ ይልሃል ወይ? አይለኝም አለ። ልጅ ሴት ልጅህን መጥቶ ዝሙት ፍቀድልኝ ቢለኝና ብፈቅድለት ደስ ይልሃል ወይ ዝሙት ቢሰራባት? አይለኝም አለ። ታዲያ ዛሬ እኮ አንተ ፍቀድልኝ የምትለው ዝሙት የሰው ወይ እናት ነች አይደለ? ያቺ ሴት እናት እኮ ነች። ዛሬ እንደ ድሮ እኮ አደብ ያላቸው እናቶች እኮ ጠፍተዋል እኮ፣ የሉም እኮ። የሰው እናት ነች። አንተ ዝሙት ብታደርግባት ልጆቿ ደስ አይላቸውም፣ ባሏ ደስ አይለውም። የሰው እህት ነች፣ ወንድሟ ደስ አይለውም፣ አባቷ ደስ አይለውም አይደል? የሰው ልጅ ነች፣ ልጅ ነች። ስለዚህ ያንተ ቤተሰብ ላይ እንዲሆን እንዲደረግ ማትፈልገውን ነገር የሰው ለምን ታበላሻለህ? ዛሬ የሚያበላሹ ሴቶችን የሚቀያይሩ ወንዶች እህቶቻቸው ቢሆን ደስ እንደማይላቸው ሁላ እነዚህም የሌላ ሰው እህቶች ናቸው። ስለዚህ አላህ Subhanahu Wa Ta'ala ይህን ነገር ዝሙት አስቀያሚ የሆነ ወንጀል ነው ብሎ ሲናገር ሲያስቀምጠው አስቀያሚ የሚገልጸው አይደለም። በጣም የከረፋ ነገር ነው። በጣም የሚደብር ነገር ነው። ዛሬ እኛ ቀስ በቀስ እያልን የአውሮፓውያኖችን style እየተከተልን ሀገራችን ላይ ያህል ይመጣል። አንድ አውሮፓ ሀገር ላይ ሄደህ ውጭ ሀገር ሄደህ እኮ የሚወድህ ጓደኛ ግብዣ የሚያደርግልህ እኮ የመጀመሪያ ግብዣ የሚያደርግልህ በጣም የሚያጅብ ነገር ሴት ሚስቱን ካንተ ጋር እንድታድር ይፈቅድላታል። ላንተ የራት ግብዣ አይደለም ሌላ ግብዣ ሳይሆን ዛሬ ከሱ ጋር እደር ይላታል። በቃ አዳር ከሱ ጋር ታድራለች። ምንም ደዩስ አይደሉ፣ የአሳማ ስጋ ይበላሉ፣ እንደ አሳማ ነው የሚያስቡት። ዛሬ ይህን ዝሙቱ አይፈጸም እንጂ ወሳኢሉ ዚና እኮ እኛም እየፈቀድን ነው። ቤትህ ውስጥ ጓደኛህ መጥቶ ሚስት ተነስታ ትስመዋለች አትስመውም? ትጨብጠዋለች አትጨብጠውም? አይደለም ነው። ምን ነው ዝም አላችሁ? ይሄ ሁላችንም ቤት አይደል? ተነሽና ዘይሩ ሁላ እኮ ይላል። እህ ልጅ ሴት ልጁ ቤት ተቀምጣ የሆነ ጓደኛው ሲመጣ ዘይሩ እንጂ ቡሉግ የደረሰች እኮ ነች። ትጨብጣለች በአባቷ ትእዛዝ መሰረት። ወንድም ከሆነ ሴቶች ሲመጡ እንደዛው፣ የእናት ጓደኞች ሲመጡ አክስትሽን ጨብጪው፣ አጎትሽ ነው አክስትህ ናት እየተባለ ይባላል አይደል? ይሳሳማል። ሰው ሳያውቀው በምን ምክንያት አላህ ደግሞ ይሄ ንዝረት እንዲሆን ደግሞ እኮ አላህ አድርጓል እኮ። ተቃራኒ የሆኑ ጾታ በአጋጣሚ እንኳን ብትነካካ እኮ ልምዱ ከሌለህ በስተቀር፣ ልምዱ ያላቸው ሰዎች ምንም አይመስላቸው። ልምዱ ከሌለህ ግን አጋጣሚ ከሆነች ሴት ጋር ብትነካካ ሰውነት እንዳለ እኮ ነው የሚነዝርህ እኮ፣ ይጨንቃል እኮ፣ በጣም ነው የሚጨንቀው፣ ይረብሻል። ታክሲ ውስጥ አንድ አጅነቢ የሆነች ሴት አጠገብህ መታ ብትቀመጥ ይጨንቅሃል። ኢማን ካለህ ይጨንቅሃል። ወላሂ ያንተ ያልሆነችን ሴት አቅፈህ፣ ያንተ ያልሆነች አላህ ያልፈቀደልህን ሴት ጨብጠህ ስመህ በጣም ከባድ ነው። ይሄ ነው ሸሪዓው። ይህንን ነገር ይሄ በዝሙት የተወለዱ ልጆች፣ በዝሙት የተንሰራፋ ማህበረሰብ ቁም ነገር ያለው ማህበረሰብ አይፈጠርበትም። ግዴለሽ የሆኑ ሰዎች ናቸው የሚኖሩት የሚሆኑት። ያ ሰውዬ ለነቢያችን ዓለይሂ ሰላም ይህንን ነገር ነቢዩ ከነገሩት በኋላ በቃኝ አለ። ዝሙት እንዲያስጠላው ነው ያደረጉት ነቢዩ። ዝግንን ነው ያለው። ለዚህ ሰውዬ የተሰጠው ምላሽ ለኛም ነው አይደለም? ለኛም ነው። ሰው የዝሙት መዳረሻ መንገዶችን ካልተጠቀመ ወላሂ ወደ ዝሙት አይገባም። ወላሂ ቢላህ ኩቲበ አለ ብኑ አደም ነሲቡሁ ሚነ ዚና አሉ። የሰው ልጅ ላይ የዝሙት ድርሻው ተጽፎበታል አሉ። እጅ ዝሙት ይሰራል። ዝሙት መስራቱ መጨበጥ ነው አሉ። እኛ በጨበጥን ቁጥር ዝሙት እየሰራን ነው። አላህ ጋር ዝሙት እንደው አነስተኛው ይሁን እንጂ ዝሙት ተብሎ ተጽፏል እኮ። አጅነቢ የሆነች ሴት ትልቅም ትሁን እድሜዋ አሮጊትም ትሁን መዘየር አይፈቀድም፣ ተከልክሏል፣ ተከልክሏል። እናንተ ወሃቢዮች ማታመጡት ነገር የለም ይልሃል ስትለው ይበልህ፣ የፈለገውን ስም ያውጣልህ። ነቢዩን አይደል የከለከሉት? አይደለም ነው አይደለም? አልተከለከለም? ክልክል ነው። አጅነቢ መጨበጥ አይፈቀድም። አጅነቢ መሳም አይቻልም። ያክስቴ ልጅ ያጎቴ ልጅ የሚባል የለም። ታገባቸዋለህ እኮ በሸሪዓ እኮ ያክስትህን ልጅ ማግባት ትችላለህ። ያጎትህን ልጅ ማግባት ትችላለህ። ዝግንን ይለናል አይደል? እዚህ ቦታ ላይ ያክስቴ ልጅ ማለት እኮ አክስቴ ማለት እኮ እናቴ ማለት ነው ማለት ነች። ማለትና ነው እኮ ይለያያሉ። አላህ ይህንን ሳይገባው ቀርቶ ነው የፈቀደው ነው። አልኻለቱ ቢመንዚለት ልኡም ብለዋል ነቢያችን ሰላም። አክስት በእናት ቦታ ላይ ነው ያለችው፣ ደረጃዋ የእናት ቦታ ነው። በተለይ የእናት እህት ግን የእናት እህት ላንተ ሐላል ነች። ትዘይራታለህ፣ ታቅፋታለህ፣ ትስማታለህ፣ አክስት ነችና። ልጇ ግን ላንተ ሐራምህ ነች። መጨበጥ አትችልም፣ መዘየር አትችልም። ኒቃብ ከለበሰች ማየት አትችልም። ጸጉሯን ማየት አትችልም። ሰውነቷን ማየት አትችልም። የተከለከለ ነው፣ ተከልክሏል። ላግባት ካልክ ማግባት ትችላለህ። ወንድምና እህት ማለት አይደለን ወይ? እንደዛ እየተባለ እኮ ነው አሁን ሰው እየተጨባበጠ ያለው እኮ። እህቴ ናት ወንድሜ ነው እኮ እያሉ ነው እኮ ዛሬ የሚሳሳሙት እኮ። ሰው ዳዕዋ ሲያደርግላቸው ያ ከብዷቸዋል። ይሄኛው ግን የከበደው ነገር ቀሏቸዋል። መሳሳሙ መጨባበጡ ቀለላቸው። በሸሪዓ ግን የሚከብድ ነው አይደል ወንጀሉ። መጋባቱ ደግሞ የቀለለው ሸሪዓው ያቀለለው ሐላል ያደረገው መጋባቱን ደግሞ ቀላሉ ደግሞ ለነሱ ከበዳቸው። ይሄ የአእምሮ ህመም ምልክት እኮ ነው፣ በሽተኛነት ነው። ለምን የሚከብደው ነገር ሸሪዓው ያከበደው ነገር ለምን አልከበደንም? እኛ ከቤት ነው የሚጀምረው። ዝሙት እጃችንን ዝሙት ካላስለመድ ነው ብልታችንን ዝሙት አይፈልግም። በእጅ ትጨብጣታለህ፣ ነገ ደግሞ ትስማታለህ በከንፈር አይደለም። ወሳኢል ይሄ እኮ ነው የዝሙት መዳረሻ የሚባሉት ነገሮች እነዚህ ናቸው። ዛሬ መንገድ ላይ ታገኛታለህ። ዛሬ በፌስቡክ ይጋባል ሰው፣ በቲክቶክ ይጋባል ሰው አይደለ? Chat ይደራረጋል። ስንት ሰዓት ሙሉ ሌሊቱን ሙሉ chat እየተደራረገ ያድራል። የኔ ቆንጆ ይላታል። አይቷት አያውቅም፣ ምንነቷን አያውቅም። አልተፈቀደለትም ይሄን ቃል ለመናገር ለሱ። የምላስ ዝሙት ማለት ስንቱ ነው በምላስ ዝሙት የሚሰራው? እንዴት አድርጎ ነው አላህ የኸለቀሽ እንዴት ታምሪያለሽ ይላታል። በሷ ተፈኩር ያደርጋል። ስንት ተፈኩር የሚደረግበት ነገር እያለ በሷ ተፈኩር ያደርጋል። እሷም ሴት ነች፣ ሰው ነች። የኢማኗ መጠን ይለያያል። እሷም ትሸወዳለች። ምላስ ያለው ወንድ ደግሞ ይሸውዳታል። እንደገና እሷም ደግሞ አፍሬ እኮ ነው፣ እኔ እኮ እንደዚህ ነው እኮ፣ እኔም እኮ እወድሃለሁ ይጀምራል። ከዛ በኋላ ካፌ መቀጣጠር ይጀምራሉ፣ walk ማድረግ ይጀምራሉ። አይደለም? ከዛ እያሉ እያሉ ይሄዳሉ እኮ። የመጨረሻው ይሄ ነው ያሉት ነቢያችን ዓለይሂ ሰላም። መጀመሪያ መንገዱ ሲዘጉት ይሄ ነው። እጃችን የስሜት አምስቱ ህዋሳቶች ከዝሙት ከቆጠብናቸው ሰው ዝም ብሎ መጥቶ እንደው ቢላህ አለይኩም ዛሬ ያያሃትን ሴት የፈለገ ትመር ዘለ ዝም ብለህ ላለ ወጥተህ ዝሙት ትሰራለህ። አያሃት አይደለ? በቃ አይን በአይን መጀመሪያ ዝሙት ሰራክ።
የመጀመሪያው ስራ እሱ ነው። አይንህ አየው ቶሎ ብለህ ከደን ካላደረከው፣ አይንህን ቶሎ ብለህ መለስ ካላደረከው ይሄ ነው። በአይን النظرة مسموم من سهام إبليس አሉ ነቢያችን ዐለይሂ ሰላም። እይታ ማለት ከሸይጣን የሰላ ሰይፍ አንዱ ሰይፍ ነው። ይወጋል ገብቶ ቀጥታ በቃ ልብህ ነው፣ በአይን ልብህን ነው የምትወጋው። አየሃት፣ አይንህን አትነቅልም ከሷ። ከዛ በኋላ ያዙ ልቀቁኝ ነው በቃ እሷን ካላገኘው ነው የምትለው። እግርህ ዝሙት ይሰራል፣ ወደ እሷ ወዳለችበት ቦታ ላይ ፈልጓት ይሄዳል። እጅ ዝሙት ይሰራል፣ ወዳለችበት ቦታ ላይ ፈልጓት ያቅፋል ወይም ደግሞ ይጨብጣል፣ ሌላም ነገር ያደርጋል። ጆሮ ዝሙት ይሰራል፣ ትደውላለህ፣ ታወራለህ። ዛሬ እጅ እኮ ዝሙት ሲሰራ በፊት መጨበጥ ነበር። ዛሬ chat ሲያደርግ ዝሙት እየሰራ ነው። ሌሊቱን ሙሉ እናትህ አታቅ፣ አባትህ አያቅ፣ አጠገብ ያለችዋ ሚስትህ አታቅ፣ ማንም አያቅም። አላህና አንተ ብቻ ግን ትተዋወቃላችሁ። ለማን ምን እየጻፍክ እንደሆነ ማንን እያወራህ እንደሆነ አላህ ያውቃል አይደል? ብርድ ልብስ ውስጥ ተደብቀ ይሁን፣ ጨለማን ተገን አድርገ ይሁን፣ ሽንት ቤት ቁጭ ብለህ ሊሆን ይችላል። አንዳንዱ ደግሞ ሲብስበት መስጊድ አወል ሰልፍ ቁጭ ብሎ chat የሚያደርግም አይጠፋም። በቃ መንገዱን አላህ ሱብሓነሁ ወተዓላ እንትን ሲያደርገው መንገድ እነዚህ መንገዶችን መዝጋት ካልቻለ ሰውየው መዝጋት አይችልም። በቃ ይህን ነው ያሉት ነብዩ ዐለይሂ ሰላም። እጅ መጨበጡ፣ አይን መመልከቱ፣ ጆሮ መስማቱ፣ እግር መሄዱ እነዚህ ሁላ የዝሙት ውጤቶች ናቸው አሉና ከሴትየዋ ጋር ተገናኘ አይደል ሰውየው መጨረሻ ላይ والفرج يصدق ذلك كله أو يكذبه አሉ ነብዩ። መጨረሻ ላይ ብልት እነዛ ሁላ ደላላዎች ያቀረቡለትን ያመጡለትን ነገር ወይ ተግባራዊ ያደርገዋል ወይ ይተዋዋል አሉ። ገብቷችኋል? እጅ ደልሎ ደልሎ ምን ብሎ አመጣለት ብልት ጋር፣ አይንም አይቶ አይቶ አመጣለት። ሌላው የሰውነት አካል እንዳለ ጨምቆ ምን ብሎ አመት ሁለት አመት ፈጅቶ ሊሆን ይችላል። ከሆነ ጊዜ በኋላ ለምን አናድርም ይባላል። ከዛ በኋላ ዋናው መርፌና ክር መሆን የዛን ይጀምራል። እዚህ ቦታ ላይ ላለመድረስ ግን ከዛ በፊት የነበረው ግን ድለላው ሌላ ደላሎችን መንገድ ካልዘጋንባቸው በስተቀር ካልቆጠብናቸው ካልከለከልናቸው በስተቀር ወደዛ መሄዳቸው አይቀርም። ሰዎች አላስፈላጊ ግድያ አሁን ሱብሃንአላህ አላህ ሱብሓነሁ ወተዓላ ስለ ግድያ ስለ ነፍስ ማጥፋት ተናገረና ስለ ዝሙት ተናገረ። ከዛ ቀጣይ ደግሞ እንደገና ደግሞ ወላ ተቅቱሉ ነፍስ አሁንም ተናገረ። ይሄንን ዑለሞች ሲያስቀምጡ ምን እንደሚሉ ታውቃላችሁ? ዝሙት መስራትና ነፍስ መግደል ምንድነው ያገናኘው? ሱረቱል ኢስራ ላይ አብሮ ለምን አመጣቸው ሲባል ሁለት ነገር ነው። ትላንትና ዜና ከሰማችሁ የ17 ዓመት ታዳጊ ፍቅረኛ ለምን አልሆንሽም ብሎ አስገድዷት የሆነ ቦታ ላይ ጠብቆ አስገድዶ ደፈራትና መጨረሻ ላይ የኔ ካልሆንሽ አይቀር ብሎ ገደላት። የማንም ስትሆኚ ማየት አልፈልግም ብሎ ገደላት። አሲድ የሚደፋው ለምንድን ነው? ከዝሙት ጋር የተያያዘ አይደል ኬዟቸው ነው አይደለም? በቢላ ሚስቱን አረዳት ይባላል፣ አረደችው ይባላል። ከስሜት ጋር የተያያዙ ነገሮች ናቸው። የነፍስ ግድያ ይመጣል። እሷ አንዴ ከረከስኩ አይቀር ህዝቡ ከሰማኝ አይቀር ከታወቀብኝ አይቀር ብላ ራሷ ልታጠፋ ትችላለች። በማህበረሰቡ ዘንድ በጨዋነት የምትታወቅ ልትሆን ትችላለች። አንተም ጨዋ መሆንህ ነው የሚታወቀው በአካባቢህ ላይ። ዝሙት መስራት ታወቀ። እንዴት አድርገህ ትኖራለህ? ራስን ታጠፋለህ። ለዚህ የዳረገችህን እሷንም ደግሞ ልታጠፋ ትችላለህ። ከዛ ሌላ ተጨማሪ ደግሞ ይላሉ ዑለሞች በዝሙት የ5 ደቂቃ ስህተት ልጅ ይረገዛል። ልጅ ሲረገዝ ይቺ ሴት ብዙ ዓላማ አላት፣ ብዙ ፍላጎት አላት፣ የመማር የመስራት አይደለም ብዙ ነገር፣ ይሄ ሁላ ነገር ይሰናከልባታል። ያላት አማራጭ ልጁን ሄዳ ውርጃ ማካሄድ ነው። ልጁን ታስወርዳለች። ነፍስ መግደል ነው አይደለም? ነው አይደለም? ነፍስ ገደሉ ማለት ነው እነዚህ ሰዎች። ነገ የቂያማ ቀን ነፍስ በማጥፋት ይጠየቃሉ። 4 ወር ከሞላው በኋላ ካልሞላው በኋላ ሞልቶታል አልሞላውም በዑለሞች መካከል ኺላፍ ቢኖረውም ነፍስ ማጥፋት ነፍስ ማጥፋት ነው። ስለዚህ ነፍስ አትግደሉ ብሎ አላህ ያለው በዝሙት ምክንያት ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ይከሰታሉ። ብዙ ጊዜ ያለ አባት የሚያድጉ ልጆች አእምሯቸው ካሚል አይደለም። በእናትና በአባት እንደሚያድጉ ልጆች እኩል አይደሉም። ወላሂ ቢላህ በጥናት ተረጋግጧል። በኒካህ የተጋቡ ወላጆች የሚወልዷቸው ልጆችና በዝሙት የመጡ ልጆች እኩል እንትን የላቸውም፣ ስሜት የላቸውም። ልጆቹ ላይ ራሱ ተእሲር ይፈጥራል፣ ተጽዕኖ ይፈጥራል። ልጆቹ ላይ ራሱ ስሙ ራሱ ያስጠላል አይደለ? አንተ እንትን ሲባል ያስጠላል። የዝሙት ልጅ መባል ማንም ሰው አይፈልግም። ያለ አባት ማደግ በጣም ቻሌንጁ በጣም ከባድ ነው። ስለዚህ ዝሙት አደረገና ወለደ፣ እሱ እንዳስረገዛት ብታቅ እንኳን የእሱ ልጅ አይደለም፣ ሸሪዓው ከልክሎታል። እሷ እናት ነች፣ አምጣ ወልደዋለች፣ ግን አባቱ ግን የለም። በዝሙት የመጣ ልጅ አባቱ የለም። በዝሙት ቀድመው ኒካ ከማሰራቸው በፊት ዝሙት አድርገው አርግዛ፣ ልክ ሌላዎች እንደሚያደርጉት ሙስሊሞች ላይ አልሐምዱሊላህ እስካሁን ድረስ የለም። ወደፊት ግን ሊመጣ ይችላል የሚል ስጋት ግን አለኝ። አይታችሁ ከሆነ ሌሎችን እርጉዝ ሆና ምናምን ነው ሰርጋቸውን ሁላ የሚሰርጉት አይደለም። እርጉዝ ሴት ሆና እኮ ከዛ በፊት በቃ ቀብድ ተይዟል ማለት ነው። አርግዛለች ግን ይሰርጋል። እዚህ ቬሎ ለብሳ ምን ብላ አያፍሩም። እፍረት የሚባል ነገር የለባቸውም። ተነስቶባቸዋል። ልጅ ወልደው ልጃቸው ሕፃን ልጅ ሻማ ያዘ ያደርጉታል ወይ አበባ በተኝ ያደርጉታል። ልጃቸው በዝሙት የተወለደው ከዛ በኋላ ይጋባሉ። አሁን የሙስሊሙ አካሄድ እንዲህ እያለ እየሄደ ነው፣ እያለ እየሄደ ነው። ዛሬ ሙስሊም ሴቶች እኮ ቤታቸው ሴት ወንድ ልጅ አምጥተው እኮ ውሎ አምሽቶ ምን ብሎ ምናምን ነገር ባባ ተዋወቀው ጓደኛዬ ነው ትላለች እኮ፣ አታፍርም። ፍጥጥ ያለች ግጥጥ ያለች። ማማ ተዋወቂው የትምህርት ቤት ጓደኛዬ ነው፣ የስራ ባልደረባዬ ነው፣ ተዋወቂው። አጅነቢ የሆነ ሰው ቤት ድረስ ይዛ መታ ይቺ ሴት በማታ የሚሸኛት እሱ ነው። መኪና ካለው በመኪና፣ ከሌለው በኮንትራት፣ ከሌለው በእግር አስፋልት ለብ ለብ ይላሉ አይደል? ለብ ለብ ያርጋቸውና ለብ ለብ እያደረጉ አስፋልትን ቤት ድረስ ይመጣሉ። ይገባል። እራት ቀምሰህ ውጣ ትለዋለች እናትየው ራሱ ጥሩ አቀባበል ታደርግለታለች። አባትየውም አብሽር እንጂ ፈታ በል እንጂ ይለዋል። እንዲህ አይነት ዘመን ከዚህ የበለጠ እርኩስነት አለ? ይሄ እኮ ደዩስነት እኮ ነው። ሴት ልጅ ወንድ አጅነቢ ይዛ መታ ስታስተዋውቀ ከዚህ የበለጠ ምን አለ? ደዩስ ነህ አንተ። ደዩስ ደግሞ ጀነት አይገባም። ደዩስ ማለት careless ግድ የለሽ ማለት ነው። ልጁ ዝሙት ትስራ አትስራ፣ እኔ ልጄን አምናታለሁ ይላል። ልጄን አልጠረጥራትም ይላል። አዎ አልጠረጥራትም። የሆነ ቀን ትጠረጥራታለህ። ተተዋወቅን አለች። ከዛ በኋላ ሻይ እንጠጣ አለኝ አለች። አልጠረጠርኩትም እሺ ብዬ ካፌው ይሄ እኮ አለች። ከዛ በኋላ ልጨብጥሽ እንጨባበጥ አለኝ። አልጠረጠርኩትም ጨበጥኩት አለች። አንድ ጊዜ ብቻ እዚህ ጋር ጉንጭሽን ልሳምሽ አለኝ። አልጠረጠርኩትም ሳመኝ። ከዛ በኋላ እስቲ